አልሙስጣፍ በዝምታ ተራሮቹንና ተሻግረው ያለውን ሰፊ መስክ አተኩሮ ይመለከት ጀመር። በዝምታ ውስጥ ትልቅ ፍልሚያ ነበር። ከዚያም እንዲህ አለ። ወዳጆቼና ተከታዮቼ ሆይ፣ በርካታ እምነቶችና ባዶ ሃይማኖት ላለው ሕዝብ እዘኑለት። ያልሸመነውን ጨርቅ ለሚለብስ፣ ያልጋገረውን ዳቦ ለሚመገብና ያልጠመቀውን ወይን ለሚጠጣ ሰው እዘኑለት። አቅመ ደካሞችን የሚያጠቃን በጀግንነት ለሚያወድስና ወራሪን ለጋስ ብሎ ለሚመርቅ እዘኑለት። ህልሙን በመናቅ በንቃቱ ወቅት ራሱን ለሚያስገዛ ሕዝብ እዘኑለት። ቀብር ላይ እንጂ ሌላ ቦታ ድምፁን ለማያሰማ ሕዝብ እዘኑለት። አንገቱ ላይ ሰይፍ ካላረፈበት በቀር ልቡ ለማይነሳ ሕዝብ እዘኑለት። መሪው እንደ ቀበሮ ለሆነ፣ ሊቃውንቱ አጭበርባሪ ለሆኑበት፣ የሀገሬው ጥበብ የተጣፈና የተኮረጀ ለሆነበት ለዚህ ሕዝብ እዘኑለት። አዲስ መሪውን መለከት እየነፋ ተቀብሎ ሲሞት በጩኸት ለሚሸኝ፣ መልሶ ደግ ተተኪውን ለመቀበል መለከት ለሚነፋ ለዚህ ሕዝብ እዘኑለት። ጠቢባኑ ለዓመታት ለደነቆሩበት፣ ጠንካራ ሰዎች ከሕፃናት አልጋ ላልተነሱ ለዚህ ሕዝብ እዘኑለት። ብዙ ቦታ ለተበጣጠሰና እያንዳንዱ ብጣሽ ራሱን እንደ ሙሉ ሕዝባዊ መንግስት ለሚመለከት ለዛ ሕዝብ እዘኑለት።